ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ ለዛሬ ይዤላችሁ የመጣሁትን ይህንን ያማረ የሊጥ አቦካክ ዘዴ ነው። ለዳቦ ፈጣየር የተለያየ አይነት ፈጣየሮችን እንድትሰሩበት የሚያገዛችሁ የሊጥ አቦካክ ዘይቤን ይዤላችሁ የመጣሁትኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሺ ኪችን አመለ ወርቅ መኮንን ነኝ። ይህ ቪዲዮ ያዘጋጀውላችሁ ከየሺ ኪችን ነው። እንግዲህ ዛሬ ይዤላችሁ የመጣሁትኝ ሊጥ አቦካኩን ነው። እንዴት እንደምታቦኩት የሚያስፈልገውን ግብአት በጣም በቀላሉ ሁሉም ቤት ልታገኙት የሚችል ነው። የተጠቀምኩት ፈሳሽ ወተት ነው። ፈሳሽ ወተት ከሌላችሁ በአንድ ኩባያ ውሃ 2 ማንኪያ የዱቄት ወተት በመበጥበጥ ተመሳሳይ ውጤት ማግኘት ትችላላችሁ። እኔ የተጠቀምኩት ፈሳሽ ወተት አንድ ኩባያ ነው። እንዲሁም ግማሽ ኩባያ ዘይት፣ የምግብ ዘይት፣ እንዲሁም ደግሞ አንድ ኩባያ ውሃ ያስፈልገናል። ታዲያ ውሃው ቀዝቃዛ መሆን የለበትም። ውሃም ሆነ ወተቱ ቀዝቃዛ እንዳይሆን ጥንቃቄ ያስፈልጋል። እንዲሁም በትልቁ ማንኪያ አንድ በምግብ ማንኪያ በሚባለው ስኳር፣ እንዲሁም ደግሞ ይህንን ፈጣን ደቃቅ የዳቦ እርሾ 2 ማንኪያ በትልቁ አደርጋለሁ። እርሾም በጣም አትሙሉት፣ ማንኪያው ትልቅ ስለሆነ ድርበብ አድርጋችሁ፣ ነገር ግን 2 ማንኪያ አድርገን በምታዩት መልኩ ሁሉንም በማቡኪያ ሳህናችሁ ላይ ካደረጋችሁ በኋላ በመቀጠል ደግሞ አንድ ማንኪያ ነጩን አቼቶ እንዲሁም በአረበኛ ኻላቢያት የሚሉትን ነጩን አቼቶ በትልቁ ማንኪያ አንድ እናደርግበታለን። እንዲሁም 2 ኩባያ ፍርኖ ዱቄት እናደርጋለን። ታዲያ ፍርኖ ዱቄትም ሆነ ውሃ፣ ወተቱን ሁሉንም የምንሰፍረው በተመሳሳይ ይዘት ባላቸው ኩባያ ነው። ቅርጻቸው ነው እንጂ የሚለያየው። እኔ የተጠቀምኩት ኩባያ 300 ሚሊ የሚይዝ ነው ማለት ነው በፈሳሽ። እሺ፣ 2 ኩባያ ፍርኖ ዱቄት እንዲሁም እርሾ፣ ስኳር፣ ዘይት፣ ወተትና ውሃውን ሁሉንም ካቼቶ ጋር በሙሉ በምታዩት በመበጥበጫ በደንብ ከበጠበጥነው ካዋሃድነው በኋላ ከ5 እስከ 10 ደቂቃ ሸፍነን እናስቀምጠዋለን፣ ኩፍ እንዲልልን ማለት ነው፣ እርሾ እንዲሰራ። አያችሁት? እንደ ሙቀቱ እንደ ኩሽናቸው ሙቀት መጠን ይወሰናል። ኩፍ ማለቱ የሚታወቀው በደንብ ኩፍ ብሎ እንዲወጣለት ሳይሆን የሆነ የተወሰነ ልዩት አያችሁት? ልክ እንደዚህ ኩፍ ኩፍ ማለት እንደ አረፋ ነገር ሲጀምር ዝግጁ ሆኗል ማለት ነው። ሌላ 3 ኩባያ ፍርኖ ዱቄት ነው እዚህ ጋር ደግሞ በድጋሚ የምናደርገውና የምናቦካው ማለት ነው። እንደነገርኳችሁ ኩባያው ተመሳሳይ ተጠቀሙ መጠኑን ማለት ነው። በ250 ከሆነ በ250፣ በ300 ከሆነ 300 እኩል የሆነ ግራም እንዲኖረው ማለት ነው። በትንሿ ማንኪያ አንድ baking powder እንዲሁም ትንሽዬ ደግሞ በትንሿ ማንኪያ ጨውን የተጠቀምኩት። Baking powder ለዳቦና ለኬክ የተለያየ ነው ያለው። ምናልባት የኬኩን ብጠቀም ችግር አለው? ምንም ችግር የለውም። ግን የዳቦ baking powder ካለ ተጠቀሙበት። በትንሿ ማንኪያ አንድ ብቻ ይበቃችኋል። ታዲያ ስታቦኩ ሳህኑን ለቪዲዮ እንዳያመቸኝ እንድታዩት ብዬ እዚህ ጋር አነስ ባለ ሳህን የተጠቀምኩት። ሰፋና ጎድጎድ ባለ ሳህን ለማዋሃድ እንዲመቻችሁ በምታዩት መሰረት ፍርኖ ዱቄቱን ከፈሳሹ ጋር በደንብ ካዋሃዳችሁ በኋላ ከዛ በኋላ ነው እሽት አድርጋችሁ ማቡካት ያለባችሁ ማለት ነው። ሙሉ ለሙሉ እርሾ በደንብ እንዲደርሰው ቆንጆ ልስልስ ያለ ሊጥ እንዲሆንላችሁ ማለት ነው። ለአሰራር በጣም ቀላል ነው። ማስተማሪያ ቪዲዮ ስለሆነ በደንብ ግልጽ እንዲሆንላችሁ ነው የማብራራላችሁ። በዚህ አጋጣሚ ለቻናሌ አዲስ ከሆናችሁ subscribe በማድረግ እንዲሁም ካጠገቡ ያለውን የደውል ምልክት በመጫን ቤተሰብ የሆኑ like፣ share እያደረጋችሁ እኔንም አበረታቱኝ። ጥያቄ አስተያየት ደግሞ ካላችሁ comment መስጫው ላይ ጻፉልኝ። እናም እሽት ልክ እጃችሁ ደግሞ በጣም ጥብቅ እያለ ካስቸገራችሁ ሊጡ ላይ ቀጥኖ ሊሆን ስለሚችል አንዱ ለማንኪያ ፍርኖ ዱቄት አድርጉበት። ታዲያ ሊጡ እንደዚሁም ሲሰራ ልስልስ ያለ ነው መሆን ያለበት፣ ድርቅ አታድርጉት። ኩባያውን ካመጣጠናችሁ አይበዛበትም፣ ግን አንዳንድ ፍርኖ ዱቄት ውሃ የማይችል ስላለ ብዬ ነው። እጃችሁ ላይ የተጣበቀ ካስቸገራችሁ እጃችሁን ታጠቡና እጃችሁን ዘይት አስነኩት። ከዛ በምታዩት መልኩ በድጋሚ እንደዚህ አቦካዋለሁ ማለት ነው። በደንብ እሽት ብሎ የተቦካ እንዲሆን ነው እንደዛ ማረገው። ምክንያቱም እሽት አድርጎ ለማብካት ስለማይመች ያቀረብኩት ሳህን ነው። ዘይት ካረኩ በኋላ ፊቱን አያችሁት፣ ከላይ ዘይት እንዲኖረው አድርጌ እንዳይደርቅ በምታዩት መልኩ ካረኩ በኋላ በደንብ ሸፍኜ ንፋስ እንዳይገባው፣ ሊጥ ንፋስ መንካት የለበትም፣ ከላይ ድርቅ እንዳይልብም ማለት ነው። በምታዩት መልኩ ሸፈንኩትኝ። ክዳን ባለው ሳህን ማድረግ ትችላላችሁ፣ ሰፋ ባለ። ከዛን ከላይ ደግሞ ፎጣ አረግበታለሁ። ምክንያቱም አንዳንዴ እርሾ ክዳንም ያለው እቃ ሆኖ ሊከፍተው ይችላል ኃይል ስለሚኖረው። በምታዩት መልኩ ለአንድ ሰዓት እናስቀምጠዋለን። ከአንድ ሰዓት በኋላ በምታዩት መልኩ ኩፍ ይላል ማለት ነው። በተለይ ሙቀት ላይ አሁን በጋ ስለሆነ እስከ 45 40 ደቂቃ ላይ በጣም ኩፍ ሊል ይችላል። ስለዚህ አንድ ሰዓት በቂው ነው ማለት ነው። እርሾ ከ45 ደቂቃ እስከ አንድ ሰዓት በቂው ነው ኩፍ ለማለት። እንደምታዩት ኩፍ ብሏል። አሁን አየሩን ያስወጣሁትኝ። አየሩን በደንብ እናስወጣውና አራት ቦታ የሚሆን ሁለት ቦታ የሚሆን እንደ ምርጫችሁ እናካፍለዋለን። አራት ቦታ ያካፈልኩት እኔ አንዱን በለበና፣ አንዱን በፒዛ መልክ፣ አንዱን ደግሞ በጆቢንኬሪ፣ ሌላኛውን ደግሞ በሞዞሬላ ነው የሰራሁትኝ። እናንተ በምትፈልጉት አድርጋችሁ በምትፈልጉት ዲዛይን እና ቅርጽ የምትፈልጉትን ውስጡ በመክተት፣ ስትፈልጉ የበርገር ሰሙን ይሆናል፣ mini ውን ትንንሹን ትፈልጉ ፒዛ ይሆናል። እንደምትፈልጉት አድርጋችሁ የምታረጉት ነው። አራት ቦታ አካፈልኩትና መልሼ አየሩን አስወጥቼ በሳህን ትንሽ ጎድጎድ ባለ ሳህን ዘይት ቀባሁና ሳነሳ ጥብቅ እንዳይልብኝ ልስልስ ያለ ሊጥ ስለሆነ ከዛ ሸፍኜ፣ ሁሌም ሊጥ መሸፈን አለበት። አንዱን ሰርታችሁ አንዱን እስክጨርሱ ክፍቱን አትተውት እንዳይደርቅ ማለት ነው። በምታዩት መልኩ ካዘጋጀው በኋላ አንዱን ሰርቼ አንዱን እተካለሁ ማለት ነው። በሌላ ቪዲዮ ደግሞ እንዴት አድርጌ ውስጡ ሀሹ እንዳረኩት፣ እንዴት እንደሰራሁት እኔ አሳያችኋለሁ። ለዛሬ የሊጡን ብቻ ነው ይዤላችሁ የመጣሁት።